አንድም ቀን የሙስሊም ሴትን ጸጉሯንም ሆነ ሰውነቷን ይሄ አካሏን አይቼ አላቅም በህይወቴ ማለት ነው። ዩቲናስ ይህንን ቪዲዮ ሳይ የእስልምና እምነት ተከታይ አይደለሁም፣ ግን
ለመጀመሪያ ጊዜ አላህ ስብሐነሁ ወተዓላ የተቆጣበት የወንጀል አይነት ምን ወንጀል ነው?
ግን ቢቀርብህ ያን ያህል የሚጎልህ ነገር ነበር?
ምን?
እስልምና።
ሶፊ፣ በጣም ብዙ ነገር ያመልጠኝ ነበር።
ሀብታም መሆን የምትፈልጉ እንዲሁም ትዳር ያልያዛችሁ ሙስሊሞች ይህ ቪዲዮ ለእናንተ ነው። ይህ ቪዲዮ ለብዙ ሙስሊሞች ስለሚጠቅም
ያለ ምክንያት ሰዎች ካንተ ሲርቁ አስታውስ የእናትህን ዱዓ፣ ልጄ አላህ መጥፎ ሰዎችን ካንተ ያርቅልኝ ያለችውን ሰምቷት ቢሆንስ?
የኔ ኃጢአት ባይሸፈን የእናንተ ኃጢአት ባይሸፈን መቼ አብረን እንኖር ነበር?
والذين لا يشهدون الزور وإذا مروا باللغو مروا كراما።
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬ ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎች እንመለከታለን። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለእስላማዊ ቻናል like መስጠት የለም like እያደረጋችሁ፣ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን አዳዲስ ቪዲዮ ደርሳችኋል ማለት ነው ኢንሻአላህ። ልዩ ቁም ነገር ጨበጥ የምናደርግበት ጥሩ ቪዲዮ ይዤላችሁ ቀርቤያለሁ። አሁን ቀጥታ ኢንሻአላህ ወደ ቪዲዮ አለፍኩላችሁ።
ሀብታም መሆን የምትፈልጉ እንዲሁም ትዳር ያልያዛችሁ ሙስሊሞች ይህ ቪዲዮ ለእናንተ ነው። ይህ ቪዲዮ ለብዙ ሙስሊሞች ስለሚጠቅም copy link እያደረጋችሁ እስከ መጨረሻው ተመልከቱት፣ እንዲሁም repost አድርጉት። በመጀመሪያ ግን ነገ ጁማዓ ነው። በረሱል ዓለይሂ ሰላቱ ወሰላም ላይ ሰለዋት እያወረዳችሁ ውዱ ነቢያችን ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ መሰረት ጁማዓ ጁማዓ የሆነች የተገደበች ሰዓት አለች። በዛ ሰዓት የተደረገች ዱዓ አላህ እንደሚቀበላት ተናግረዋልና ነገ በደንብ ዱዓ ማድረጋችሁ እንዳትረሱ። ሀብትን፣ ትዳርን፣ የተለያዩ ነገሮችን ከአላህ የምናገኝበት መንገድ ዱዓ ነው። ይህም ዱዓ ነቢዩላህ ሙሳ ዓለይሂ ሰላም የተጠቀሙት ሲሆን ዱዓውን አብራችሁኝ በሉ። ወይም ቪዲዮ save ማድረጋችሁን እንዲሁም screenshot ማድረጋችሁ እንዳትረሱ። ዱዓውም رب إني لما أنزلت إلي من خير فقير። ይህን ዱዓ ሁሌ ማለታችሁ እንዳትረሱ። Bio ላይ የቴሌግራም ቻናሌንም join አድርጉ። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም ዓለይኩም ወረሕመቱላሂ ወበረካቱ።
ሀብታም መሆን የማይፈልግ ያለ አይመስለኝም። ትዳርም እንደዚሁ ጭምር ማለት ነው። ኢንሻአላህ አላህ ሀብታም ያድርገን፣ አሚን በሉ። ዛሬ አልየውመል ጁምዓ ነው። እንግዲህ በየውመል ጁምዓ ተወዳጁ ሰዓት ይኖራል ማለት ነው። በተለይ ከአሱር በኋላ ማለት ነው። ስለዚህ በዛን ሰዓት ዱዓ ማድረግ ይኖርብናል። ይህንንም ዱዓ እንግዲህ ማለት ይኖርብናል ማለት ነው። ወንድሜ አስተምሮናል። ኢንሻአላህ ይህንን ነገር save በማድረግ እንዲሁም ደግሞ ኢንሻአላህ screenshot በማድረግ አይምሯችን ውስጥ save ለማድረግ እንሞክር ለማለት እወዳለሁ። እንደተጠቀምንበት ተስፋ አደርጋለሁ። አላህ ሁላችንም ሀብታም ያደርገን፣ ጥሩ ትዳር የሚስጠን ኢንሻአላህ። ዱዓም ደግሞ በዱዓ ላይ የምንበራታ ሰዎች ያደርገን ለማለት እወዳለሁ። ጁምዓ ፍክት ሽብርቅ ድምቅ እንዳለ ተስፋ አደርጋለሁ። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ።
ለመጀመሪያ ጊዜ አላህ ስብሐነሁ ወተዓላ የተቆጣበት የወንጀል አይነት ምን ወንጀል ነው?
ኩራት።
እርግጠኛ መልስ።
ምርጫ አለው?
ምርጫ የለውም። እስላማዊ ጥያቄዎች ምርጫ የላቸው። ለመጀመሪያ ጊዜ አላህ ስብሐነሁ ወተዓላ የተቆጣበት የወንጀል አይነት ምን አይነት ወንጀል ነው? እርግጠኛ መልስ።
ኩራት።
ኩራት። ኩራት የመጨረሻ መልስ ነው። ቃቢልና ሀቢል ተጋድለው ነበር አይደል? ከዛ በፊት ነው ኩራት የነበረው። እርግጠኛ ነኝ። በትክክል ተመልሷል። ኢብሊስ ስገድ ተብሎ አልሰግድም ብሎ ኩራት ተሰምቶት ነበር አይደለ? አላህም በጣም ተቆጥቶ
ይህን ነገር ታውቁታላችሁ። እኔ ራሱ አዲስ ነው የሆነብኝ። በነገራችን ላይ የመጀመሪያ ጊዜ የወንጀል አይነት እንግዲህ አላህ የተቆጣበት የወንጀል አይነት ምንድን ነው ተብሎ ሲጠይቅ እኔ ራሱ ትንሽ እጄ ነበረ። ብዙዎቻችሁ እንደሄዳችሁም ተስፋ አደርጋለሁ። ኩራት፣ ሱብሃነላህ፣ ኩራት የሙናፊቅ ባህሪ ነው እና ኩራት ለዓለማቱ ጌታ ብቻ ነው የሚገባው። በዚህም ልክ ይሄን ያክል ነው እንግዲህ ለመጀመሪያ ጊዜ አላህ የተቆጣበት ወንጀል ኩራት እንደሆነ አውቀናል ማለት ነው። እባካችሁ ብዙ ሰዎች በጣም እንጃ አላህ በሰጠን ነገር የተለያዩ ነገራቶችን የምናሳይ አክታለን። ስለዚህ አላህ ኩራትን ጥርግርግ አድርጎ ያውጣልን።
ምክንያቱም በጣም ትልቅ ወንጀልም ነው፣ በጣም ትልቅ ዋጋ የሚያስከፍል ነው ማለት ነው። ስለዚህ አላህ ከእንደዚህ አይነት መጥፎ ወንጀላቶች ጠብቀን ለማለት እወዳለሁ። አሚን በሉሃ።
አንድም ቀን የሙስሊም ሴትን ጸጉሯንም ሆነ ሰውነቷን ይሄ አካሏን አይቼ አላቅም በህይወቴ ማለት ነው። ዩቲናስ ይህንን ቪዲዮ ሳይ የእስልምና እምነት ተከታይ አይደለሁም፣ ግን በጣም ስለገረመኝ ነው ይህንን ቪዲዮ የሰራሁት። ይህንን ቪዲዮሽን ካየው በኋላ እና አስቀድሜ አንድ ነገር ማለት ፈልጋለሁ። በግሌ ለእስልምና እምነት ተከታዮች ወይም ለእስልምና እምነት ያለኝ አክብሮት የተለየ ነው። ትልቁ ምክንያቴ ደግሞ እንደ ሌላ እምነት ተከታዮች እምነታቸውን በመናገር ሳይሆን የሚገልጹት በመኖር ስለሆነ፣ በህይወታቸው እስልምናን የሚመሰክሩ ስለሆነ፣ በዚህ ምክንያት ስለ እስልምና እምነትም ሆነ ስለ እምነቱ ተከታይ ያለኝ አክብሮት የተለየ ነው። Specially ግን ከአንቺ ከዚህ ቪዲዮ ጋር በተገናኘ ሴት ልጅ ትከናነብ ራሷን የሚለው በቅዱስ ቁርአን ላይ ብቻ ሳይሆን በመጽሐፍ ቅዱስ ላይም አለ። ፕሮቴስታንቱም ጋር፣ ኦርቶዶክሱም ጋር፣ ሌሎችም ጋር፣ የሙስሊም ሴቶች ጋር ብቻ አይደለም ይህ ትእዛዝ ያለው። እና ልዩነቱ ምንድን ነው? የእስልምና እምነት ተከታዮች ይተገብሩታል ሴቶቹ፣ የሌላ እምነት ተከታዮች አይተገብሩትም በአብዛኛው ማለት ነው። እና ከዚህ አንጻር እኔ በህይወት ዘመኔ ማለት ነው፣ in my life፣ ከተወለድክ እስካሁን ጀምሮ አንድም ቀን የሙስሊም ሴትን ጸጉሯንም ሆነ ሰውነቷን ይሄ አካሏን አይቼ አላቅም በህይወቴ ማለት ነው። በእርግጥ የተለመደ ነው የሌላ እምነት ተከታዮች ጋር፣ ኦርቶዶክስም ሆነው የተለመደ ነው። ፕሮቴስታንት እምነት ተከታይም ሆኖ የተለመደ ነው። የሌላም እምነት ተከታዮች ሴቶች ማለት ነው። ትእዛዙ ተመሳሳይ ሆኖ ሳለ፣ ሴት ልጅ ራሷን ትከናነብ የሚለው ተመሳሳይ ሆኖ ሳለ፣ በመተግበር ደረጃ ግን ይህንን ነገር የሚተገብሩት የእስልምና እምነት ተከታይ ሴቶች ናቸው። የፈጣሪን ትእዛዝ ይኖሩታል ሴቶቹ ማለት ነው። እና በተለይ ራስን ከመከናነብ አንጻር አይታሙም የእስልምና እምነት ተከታይ ሴቶች። So እኔ በህይወቴ አንድም ቀን የእስልምና እምነት ተከታይ የሆነችን ሴት ጸጉሯንም ሆነ ሰውነቷን አይቼ አላቅም። ሌሎቻችሁም አይታችሁ የምታውቁ አይመስለኝም። እና ይህንን ቪዲዮ ሳይ ጸጉርሽን አውጥተሽዋል ይታያል፣ ደረትሽን ከፍተሻል። እና አይደለም የእስልምና እምነት ተከታይ የሆኑ ወንድም እህቶችሽን ቀርቶ የሌላ እምነት ተከታይንም surprise ነው የሚያደርገው። አልለመድነውም፣ አይደለም እነሱ እኛ አልለመድነውም ከእስልምና እምነት ተከታይ ሴት። እና fame ነሽ፣ ብዙ ተከታይ አለሽ። ከዛ ውስጥ ደግሞ ብዙ ህጻናት አሉ የእስልምና እምነት ተከታይ ሆነው ታዳጊዎች ማለት ነው የሚከተሉሽ አሉ። እና ከነዚህ ተከታዮች ከህፃናት እንኳ ከታዳጊዎች አንጻር ከአንቺ ምን ሊማሩ ይችላሉ ነው፣ ከእስልምና እምነት ተከታይ ሴት ስርዓት አንጻር የሌለ ነገር ስለሆነ ይህንን ነገር አይተው፣ ያው ልጅነት አለ፣ ህፃናት ደግሞ ያዩትን ነገር መተግበር ይፈልጋሉና ምንድን ነው ከአንቺ የሚማሩት ነው የመጀመሪያው። ሁለተኛው ደግሞ ብዙ የሌላ እምነት ተከታይ follower አለሽ አንቺ ከእስልምና እምነት ተከታዮች ውጪ ማለት ነው። እና በአንቺ ውስጥ አመንሽም አላመንሽም እስልምናን መመልከታቸው አይቀርም። አንቺ ተመልከቱ አትመልከቱ ባትይ እንኳ በአንቺ ውስጥ እስልምናን መመልከታቸው አይቀርም። So ስለ እስልምና አንቺ ባትናገሪ እንኳ ካኳኋንሽ ሊገምቱ ይችላሉ። እና ባላሰብሽበት መንገድ የሌላ እምነት ተከታይ በአንቺ ምክንያት በአለባበስሽ ሊሆን ይችላል፣ በምታደርጊያቸው ነገሮች እስልምናን በአንቺ ውስጥ negatively ሊረዳ ይችላል ነው። በመጨረሻም ዩቲናስ የሰው ልጅ ነች ብዬ ነው ማምነው። የሰው ልጅ ደግሞ ይሳሳታል እና ዋናው ነገር ከስህተት ተምሮ ያንን ነገር አለመድገም እንጂ መሳሳት ሁላችንም በህይወታችን ተሳስተን እናውቃለን። እና ከዛ አንጻር ሀሳብ share ስናደርግላት ከዚህ አንጻር ቢሆን አሪፍ ነው ብዬ አምናለሁ። አመሰግናለሁ።
ጉድ ነው ጉድ ነው። ከእለት ከእለት የምንሰማው የምናየው ነገር በጣም የሚገርም ነገር ነው እየወጣ ያለው። በነገራችን ላይ በዚህም ልክ ጭምር የሌሎች እምነት ተከታዮች መጥተው እንግዲህ ሀሳብ እየሰጡ ነው የሚገኙት። ዩቲናስን እንግዲህ በዚህ መልኩ ሲነግራትም ሲመክራትም ነበረ ማለት ነው። እኛስ ሌሎች እምነት ያለ የሌሎች እምነት ተከታዮች የሆኑት ከአንቺስ ምን ይማራሉ? አንድ ሙስሊም ሴት ጸጉሯን በዚህ ላይ አውርዳ አይተን አናቅም፣ ለመጀመሪያ ጊዜ ነው ያየሁት እያለ ሁሉ ሲናገር ነበረ። በዛም ልክ ደግሞ ደረቷን ከፍታ አናይም ሲሉ ነበር። ሙስሊም ናት የምትከናነብ ሴት ጭምር ማለት ነው። እና ይህንን ሁሉ እያሉ እየመጡ ነው የሚገኙት። የሌሎች እምነት እኛ ወደን አይደለም ስንነግርሽም ስንመክርሽም የነበር ነው፣ የተለያዩ ሰዎች ሌላ ነገር እንዳይመስል ማለት ነው። እዛም ልክ እንግዲህ የሌሎች እምነት ኦርቶዶክስ ሆነው እዚህ መጥተው እኛ እንደዚህ አይነት ከሙስሊም አንጠብቅም፣ እንደዚህ አይነት ነገርም ለመጀመሪያ ጊዜ ነው እየተመለከትን ያለ ነው ብለው ሲናገሩ ግን በጣም በጣም ትልቅ እፍረት ነው ወላሂ። ይሄ ራሱ ከብዙ ነገር ሊመልሰን ይገባል ለማለት እወዳለሁ። ትናናሾችሽስ ሙስሊሞችም ጭምር የሌሎች እምነት ተከታዮችም የእናንተን እምነት በዛ መልኩ አናውቀውም፣ ግን ይህንን ነገር ስናየው ምንድን ነው የሚሰማን ጭምር እያለ ብዙ ነገር ሲናገር ነበረ። እንደተማርበት ተስፋ አደርጋለሁ። ስለገረመኝ ነው ይህንን ነገር ላቀርብላችሁ የወደድኩት ማለት ነው። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ።
ግን ቢቀርብህ ያን ያህል የሚጎልህ ነገር ነበር?
ምን?
እስልምና።
ሶፊ፣ በጣም ብዙ ነገር ያመልጠኝ ነበር። በጣም።
ምን ያመልጥሃል? ምን የተለየ ነገር አለ እስልምና ውስጥ? ሌላ ቦታ የሌለ እዚህ ብቻ አለ።
እስልምና ውስጥ ምን የሌለ አለ? ምን ሁሉም ነገር ያለው እስልምና ውስጥ ነው። በነገራችን ላይ
ቀድሞ በነበርክበት የህይወት መንገድ ላይ ህይወት ቀጥላ ቢሆንስ?
ያው እንዳልኩሽ ነው። አይምሮ መንፈሴ እንደተጨነቀ ትኖራለች። ከዛ በኋላ የዘላለም ጀሃነም መንገድ ውስጥ እንደምገባ አውቀው ነበር። ግን አሁን ያ እርካታ፣ ያጣሁት የናፈኩት የመንፈስ መረጋጋት፣ አምላኳን ስትቃትት የነበረችው ነፍስዬ ማለት ነው እርፍ ብላለች። ሶላት ሰዓት ሲደርስ በጣም ደስተኛ ነው። ሰዓቴን ጠብቄ ሶላት አደርጋለሁ። ከአምላኬ ጋር እገናኛለሁ። አመስግኜው እወጣለሁ፣ አመስግኜው እገባለሁ። የምፈልገውን ነገር ጠይቀዋለሁ። የምፈልገውን ነገር ያደርግልኛል። ይሄ ብቻ የዱንያ ብቻ አይደለም ደግሞ እንዳልኩሽ እስከ ጀነት ድረስ ነው። እነዚህን ነበር ማጣ ሙስሊም ባልሆን ኖሮ እና እዛው ወይ አንድ ቀን የሆነ ቱቦ ላይ ወድቄ ሞት ነበር ያኔ። አሁን ግን ንጹህ ነኝ፣ ደስ ሲል።
አልሐምዱሊላህ።
አልሐምዱሊላህ።
እንኳን ወደ ተፈጥሯዊ እምነትህ በሰላም መጣህ ብያለሁ።
እንኳን ደህና ቆየሽ።
እስልምና ቢቀርባችሁ ምን ያህል ስሜት ይሰማችኋል? የሚገርም ትልቅ ጥያቄ ነው። በነገራችን ላይ እስኪ ይህን ጥያቄ ለሁላችሁም በ comment ሀሳባችሁን ስጡበት። አልሐምዱሊላህ አልሐምዱሊላህ ሁላችሁም በሉ በዚሁ አጋጣሚ ለማለት እወዳለሁ። እና ወንድሜም በዛ መልኩ አይምሮዬ ሁሌ ሰላም አታገኝም ነበረ፣ ስጨናነቅ ነበረ እንትን የምለው፣ እንዲሁም ደግሞ እንደምገባም ተስፋ ነበረኝ ሲል ነበር። ምክንያቱም የተለያዩ ነገራቶች ሳነብም የተለያዩ ጥያቄዎችም ስጠይቅም ነበረ፣ ስላልተዋጠልኝ ነገራቶች እስልምናን አግኝቻለሁ ብሏል ማለት ነው። እና አሁን ደግሞ አይምሮዬ ተረጋግቷል አልሐምዱሊላህ ረቢል ዓለሚን እያለ ነው። በተለይ ሶላት ሰግድ የሶላት ወቅት ምናምን። ስለዚህ ሙስሊም ሆነን ደግሞ ሶላት የማንሰግድ ሰዎች እንኖራለን። ስለዚህ እባካችሁ ልንጠነቀቅ ይገባል። ሶላት የአይምሮ እረፍት ነው ማለት ነው። ኢንሻአላህ ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበረ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።